الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። የተከበራችሁ ተመልካቾቻችን እንደምንሰነበታችሁ እያልን እንግዲህ በአሱና ቲቪ የተዘጋጀ ወደ እናንተ የሚደርሰው የዊላዳው ሌይል ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንግዲህ ባለፈው ሁለት ክፍሎቻችን እንዳነሳነው ስለ ቢድዓ ምንነት በደንብ ሰፋ ባለመልኩ ወደ እናንተ ከውዱ ሼኻችን ሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም ጋር በጋራ በመሆን ወደ እናንተ እያደረስን ነበር። የቢድዓ ምንነት፣ ቢድዓ የሚባለው ቃሉ ምንድን ነው? ሁሉም ቢድዓ ጥመት ነው የሚባለው ነገርስ ውስጡ ምንድን ነው የሚለውን ሐዲሱን كل بدعة ضلالة የሚለውን እስከ መጨረሻው ማለት ነው ዘርዘር ባለመልኩ አይተን ነበረ። እንዲሁም ቢድዓ በአጠቃላይ እንደ ጥቅል ለሁለት ዑለማዎች እንደከፈሉት፣ አንዳንዶች ከዛም በላይ እንደከፈሉት አይተናል። ጥሩና መጥፎ ብለን አንዳንድ ምሳሌዎችንም ሼኻችን ጠቅሰን ነበረ። ጥሩ ቢድዓ፣ መጥፎ ቢድዓ እያልን ኢንሻአላህ በዛሬው ክፍላችን ደግሞ ከጥሩ ቢድዓዎች መካከል አንዱ የሆነውና በጣም ብዙ ሚሊዮኖችን በአላሁ ተባረከ ወተዓላን በማውሳት ነቢዩ ሰለላሁ ዐለይሂ ወሰለም በማወደስ የሚያሰባስብ የሆነው የመውሊድን እሕቲፋል ማድረግ ወይም መውሊድን ማክበር አንዱ እንደሆነና ስለሱ ሰፋ ያለ ነገር የምናወራ ነው የሚሆነው ኢንሻአላህ። ሼኻችን ሼኽ ፈትሒ አብዱራህማን እንዲሁም ሼኽ ጀማል ኢብራሂም እንኳን ደህና መጣችሁ። በቅድሚያ
እንኳን ደህና ቆያችሁን። ባረከላሁ ፊኩም።
አሚን አሚን ወፊኩም። እንግዲህ ባለፈው ካነሳናቸውና ጠቆም አድርገን ካለፍንባቸው አንዳንድ ርዕሰ ጉዳዮች ከመውሊድ ጋር ተያይዞ ሼኻችን ይህ የመውሊድ احتفال بالمولد النبوي الشريف صلى الله عليه وسلم እንደ ሸሪዓ አስል አለው ያሉ ዑለማዎችም አሉ። እንግዲህ እሱን እንደመነሻ አድርገን ስለ መውሊዱ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ጊዜና ቦታ፣ አመት ያው እያወራን ኢንሻአላህ መጅሊሳችንን በሳቸው ዚክር ያማረ እናደርገዋለን። ተፈደሉ ሼኽ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. እንግዲህ አላህ ለእኛም ለውድ ተመልካቾቻችንም ያማረ ንያ እንዲሰጠን አላሁ ተዓላን እንጠይቀዋለን። ያው በመቀጠልም የረቢዕ ድባብ ላይ ነን። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ማለት ነው። የዊላዳቸውን ቀን ጊዜ እያወሳን ስለሱ እያወራን ነውና ስለ ዊላዳቸው እንዳውም አስል አለው ካሉት መካከል አልሓፊዝ ኢብኑ ሐጀር አንዱ ናቸው። ምን ብለዋል? አስል አለኝ እኔ። እሱም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ሰኞ ይጾሙ ነበረና ስለ ጾማቸው ተጠይቀው ነበረ። ለምንድን ነው የምትጾሙትኝ ሲባሉ መልሳቸው ምን ነበረ? የተወለድኩበት ቀን ነው፣ ወሕይም የወረደብኝ ቀን ነው። ያኒ ብዙ ነገራቶች እንዳውም ሐታ ሂጅራ የወጡበትም ቀን ራሱ ነው። ወደ ቁባ የገቡትም በዛው ሰኞ ቀን ነበረና ሰለላሁ ዐለይሂ ወሰለም የተወለዱት ምንም ኺላፍ የሌለበት። አማ ረቢዕ አልአወል 12 ነው ወይንስ አይደለም? ይሄ ኺላፍ ቢኖረውም ኺላፍ አለው። ከፊሎቹ 9 ላይ ነው፣ 12 ላይ ነው፣ በቀኗ ላይ። አማ ኢስነይን በመሆኗ ሰኞ በመሆኗ ምንም አይነት ኺላፍ የለም። ለምን እሳቸው ብለዋል ዓለይሂ ሰላቱ ወሰላም የተወለድኩበት ቀን ነው ስላሉ ዓለይሂ ሰላቱ ወሰላም። ስለዚህ የተወለዱበትን ቀን ዓለይሂ ሰላቱ ወሰላም ወሕይም የወረደባቸው ቀን በዛው ቀን ነበረና ይሄንን ቀን በጾም በዒባዳ በእንዲህ አይነት ሁኔታ ያሳልፉት ነበር ዓለይሂ ሰላቱ ወሰላም። ስለዚህ ያንን ቀን በአመት ጠብቆ በደስታ ማሳለፍ፣ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ፣ ሽዕር ማለት ያኒ በግጥምም ይሁን በነስርም ይሁን በድቢም ይሁን ያለ ድቢም ይሁን ዱፍም ይኑረው እነኚህ የተፈቀዱ እንትኖች ናቸውና በእነኚህ እሳቸውን ማወደስ ይሄ ሰዋብ የሚያስገኝ አምር ነው ማለት ነው። ሁለተኛ ደግሞ አንድን ደስታ አመት ጠብቆ ያንን ያኒ በመጣበት ቀን በዞረበት ዞሮ በመጣበት ቀን ማክበር በሐዲስ መጥቶልናል። እሱም ምንድነው ዑለማዎች ያሉትኝ ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ተመልሰው በገቡበት ሰዓት የሁዶች አሹራን እየጾሙ ነበረና ለምንድን ነው የምትጾሙትኝ ሲሏቸው ምን አሏቸው? አላሁ ተዓላ ነቢይላህ ሙሳና በኑ እስራኤሎችን አድኖ ፊርዓውንን ሀላክ ያደረገበት ቀን ነውና ሹክራን ሊላህ እንጾመዋለን ሲሉ ነቢዩ ምንድን ነው ያሉት? እኛ አውላነን ለሙሳ ከነሱ ይበልጥ፣ ስለዚህ ጾመዋል። ቀጣይም አላህ ታኖረኝ ዘጠነኛዋንም እጾማታለሁኝ ብለው ነበረና በዚህ ምንድነው ዑለማዎች የወሰዱበት ያ ደስታን ጠብቆ አመት ጠብቆ መደሰቱ የሚቻል ነው የሚለውን ነው ያስቀመጡትኝና ስለዚህ የተወለዱበት ቀን ነው ሰኞ፣ እሱን በዒባዳ በጾም አሳልፈውታልኝና አስላለው የሚልም በእንደዚህ አይነት ሁኔታ ያስቀመጡ ዑለማዎች አሉ፣ እንደነ ሐፊዝ ኢብኑ ሐጀር አይነቶች ማለት ነው።
ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ያው እሳቸው አንድ ንግግር በሚናገሩበት ሰዓት እንደሌላው አይደሉም፣ ወይንም እንደ ተቀረው ማህበረሰብም አይደሉም። ንግግራቸው ቃላቶቻቸው ቁጥብ ሆነው መዓኒዎቻቸው ግን በጣም ሰፊ የሆነ ነው። እንግዲህ ሰኞ ሰኞ ለምን እንደጾሙ በሚጠየቁበት ሰዓት የተወለድኩበት ቀን ነው ማለታቸው ብዙ ነገርን ያስረዳል። ያው ግን ሰው ፈህም አደራረጉ ያኔ የዓቅሉ ሁኔታ ማገናዘቡ የተለያየ ነው የሚሆነውና እንግዲህ ልቦናችንን ሰፊ አላህ ያደርግልን። ምክንያቱም ያው ዑለማዎች ይጠቅሳሉ ዓቅለን ሰሊም ትክክለኛ ሸሪዓ ያመጣውን አሕካም ህግጋት በስርዓቱ በተገቢው መንገድ መረዳትን አላህ የወፈቀው ሰው በጣም ትልቅ ኒዕማ ውለታ አላሁ ተባረከ ወተዓላ ለሱ ችሮታ አድርጎለታል ነው የሚሉትና አሁን ላይ የምናያቸው አብዛኛው በዲን ኢስላም ያሉ እንደዚህ ሙኻሊፍ የሆኑ ሰዎች ትልቁ ችግሩ ጽንስ መሰረቱ ይሄ የደካማና መጥፎ አረዳድ ነው የሚሆነው። እንግዲህ ሼኽ ጀማል ይሄን ካልን አይቀር አሁን መውሊዱን በአጠቃላይ መውሊድ የሚባለውን ነገር ማክበሩ ከሸሪዓ ጋር ምንም የሚጋጭ ነገር እንደሌለው ጃኢዝ እንደሆነ በደንብ በስፋት እየተጠቀሰ ነውና ነገር ግን እንደ በዓል በሚመስል መልኩ ወይንም احتفال ወይንም ceremony እንደምንለው ሰብሰብ ተደርጎ ቀን ተለይቶለት ማክበር የሚለው ነገር እንግዲህ ከተወሰነ አመታት ወደ ኋላ ወደዚህ የመጣ ነገር ነውና ስለሱ ጅማሮ ያለውን ነገር ኢንሻአላህ ብንዳስሰው ኸይር ይመስለኛል።
መርሐባ። ያው ከመሰረቱ ስለ መውሊድ አጀማመር ከመምጣታችን በፊት ተመልካቾቻችን አንድ ሊረዱት የሚገባው ነገር አላሁ ተባረከ ወተዓላ አንድ የሆነ ኒዕማ ውሎልን ከሆነ ወይም ደግሞ የሆነ ችግር ኖሮብን ያንን ችግር አላህ አስወግዶልን ከሆነ በሆነ ሰዓት ያንን ጸጋ እያስታወስን በየጊዜው በዛች በተመሳሳዩ ቀን ማለት ነው አላህን ብናመሰግን ያንን ኒዕማ ስለሰጠን ሸሪዓን እስካልካለፈ ድረስ ማለት ነው ጃኢዝ የሆነ ነገር ነው፣ የሚቻል የሆነ ነገር ነው። ጊዜያቶችን እየጠበቁ ይህንን ዒባዳ ማድረግ ማለት ነው። ያ ነገር የተከሰተው ከብዙ ጊዜያት ከብዙ ዘመናት እንኳን በፊት ቢሆንም እንኳን የሚቻል የሆነ ነገር ነው። ለዚህ አንድ ትልቅ ማስረጃ የሚሆነን ነቢያችን ዓለይሂ ሰላቱ ወሰላም አንድ ያደረጉት ነገር አለ። ቡኻሪ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በሚቀሩበት ሰዓት ሱረቱ ሷድ ላይ ሲደርሱ፣ ሱረቱ ሷድ እንደምናውቀው የሱጁድ ምልክት ያለባት ቦታ አለች። እዛች ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሲደርሱ ሱጁድ አደረጉ። ያቺ አያ የምታመላክተው ነቢዩላህ ዳውድ ዓለይሂ ሰላም ተከስቶባቸው ከነበረ ትንሽ የሆነችና ክብርን ከማታዋርድ ዝቅ ከማታደርግ ከሆነች ወንጀል ተውበት አድርገው አላህ ተውበታቸውን እንደተቀበላቸው የምታመላክት አያ ነች እና እዛች ቦታ ላይ ስጁድ አደረጉ። ከዛም ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? ነቢዩላህ ዳውድ ዓለይሂ ሰላም አላሁ ተዓላ ተውበታቸውን ስለተቀበላቸው ምን አድርገዋል? ተውበተን ስጁድ አድርገዋል። ወነሕኑ ነስጁዱሃ ሹክራን አሉ። እኛ ደግሞ ስጁድ የምናደርገው ለሽኩር ነው አሉ።
እንግዲህ ነቢዩላህ ዳውድ ዓለይሂ ሰላም ከተላኩ ስንት ዘመናት ሆኗታል? ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው ሲመጡ የመጨረሻ ነቢይ ናቸው እንደምናውቀውና ከስንት ሺህ ዓመታት በፊት ለተከሰተ ነገር ሹክራን ነቢዩ ዓለይሂ ሰላቱ ወሰላም አሁን ዒባዳ አደረጉ፣ ስጁድ አደረጉ። ስለዚህ የሆነ ነገር የሆነ ኒዕማ የተከሰተ ነገር ሲኖር ያንን እያስታወስን አሁን ዒባዳ ብናደርግ በጾም ሊሆን ይችላል። እንግዲህ ስጁድ ሰጅደተ ሹክር የሚባለው ማለት ነው ከዒባዳ ውስጥ ነው። በስጁድም ሊሆን ይችላል፣ በተለያዩ ማድረግ እንደሚቻል ያመላክተናል ማለት ነው። ወደ መውሊድም ስንመጣ ነቢዩ ዓለይሂ ሰላቱ ወሰላም ሼኻችን እንዳሉት የተወለዱባትን ቀን ሰኞን ቀን በጾም ያሳልፉ ነበረ። እንግዲህ በአመት አንዴ አይደለም፣ በየሳምንቱ ያንን ነገር ያደርጉት ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ሰለፉን ሷሊሒም በዛ አይነት መልኩ ቀጥለዋል። ሰኞና ሐሙስን መጾም እንደ ሱና ይዘውት ይጾሙ ነበረ። ከምክንያቶቹ ውስጥ አሁንም ከተመለስን ሰኞ ቀን ዛከ የውሙን ውሊድቱ ፊህ ስላሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ያንንም ዚክራ አለው። ከዚህም ተነስተው ነው ዑለማዎቻችን አሁን ድረስ ሰኞ ሰኞ በሐሪማዎች ከሄድን ዱዓ ይደረጋል። ለምን? ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ነውና። ስለዚህ ያ ነገር እንዳለ ሆኖ ላኪን በሆነ ዘመን ላይ በነ ሱልጣን ሰላሑዲን አልአዩቢይና በነ ኑርዲን ዘንኪ በመሳሰሉት ታላላቅ መሪዎች በነበሩበት ዘመን ላይ አንድ መሪ ነበሩ በዛው ዘመን። እኒያም መሪ ማን ይባላሉ? አቡ ሰዒድ ኩከብሪ ይባላሉ። እኒህ አቡ ሰዒድ ኩከብሪ የተባሉት የኢርቢል ሀገር ንጉስ ነበሩ። ኢርቢል ማለት ኢራቅ ውስጥ የምትገኝ አንድ ከተማ ነች። እሳቸው የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ የተወለዱበትን ወር ማለት ነው ለየት ባለ መልኩ ለማክበር አሰቡ። ለምን ያን ነገር ማሰባቸው ሰዎችን ሰብስበው ዒባዳን በጀማዓ ለማድረግና ለሰዎች ለማስተማር ጥሩ መንገድ ነው ብለው ስላሰቡ መጀመሪያ በራሳቸው እንዲሁ ሳይሆን የጀመሩት ዑለማዎችን ሰብስበው አማከሩ። ከሸሪዓ አንጻር እንዴት ነው ብለው ጠየቁ። ጥሩ መልስ ሰጧቸው። እሳቸውም ያንን ሲያገኙ ጀመሩት ማለት ነው። እሳቸው ማድረግ ጀመሩ። ይህንንም ጉዳይ እነ አልሐፊዝ ዘሀቢይ እንደዚሁም አልሐፊዝ ኢብን ከሲር እንግዲህ መውሊድን የሚከለክሉ ሰዎች እነሱ ዘንድ ከነዚህ የበለጠ ሐፊዝ የለም። እነሱ በጣም ትልቅ ደረጃ የሚሰጧቸው ትልልቅ ሐፊዞች ናቸው ብለው የሚያስቧቸው ናቸው። እነሱ ሳይቀር የነ አቡ ሰዒድ ኩከብሪይን ስራ እጅግ በጣም በማድነቅ የሰውየውን ስብዕናም ጭምር በዲን ምን አይነት ልቅና እንዳለው ቸር መሆኑንና የመሳሰሉ ሹጃዕ መሆኑን ያኒ በጣም ጀግና መሆኑን የመሳሰሉትን ከጠቀሱ በኋላ መውሊድንም ሲሰራ ምን ያደርግ እንደነበረ በግልጽ አስቀምጠዋል። እና ያደርግ የነበረው እንዴት ነው? ከዑለማዎች ኺላፍ ለመውጣት እያለ በአንደኛው ዓመት በስምንተኛው ቀን፣ በሌላኛው ዓመት በ12ኛው ቀን፣ በሌላኛው ዓመት በዘጠነኛው ቀን እያደረገ ያደርግ እንደነበረም ዘግበዋል። ያ ምንድነው? ተሕዲደን እሳቸው የተወለዱባትን ቀን ለማግኘት ተሐሪ በማድረግ ማለት ነውና በዚህ አይነት መልኩ እሱ ጀመረው ማለት ነው። ከጀመረው በኋላም እንግዲህ በየዓለሙ ተሰራጭቷል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም መውሊድን ቀን እየጠበቁ ማክበር ማለት ነው።
ናም፣ ታዲያ እንግዲህ ይሄ እኒህ ታላቅ ሰው አቡ ሰዒድ አልሙዘፈር፣ መሊክ አልሙዘፈር በሚባል ነው አብዛኛው ሰው የሚያውቃቸውና እንዲሁ በሰዓቱ ንጉስ ወይንም መሪም ስለነበሩ ብቻ እንዲሁ ከሀዋን ነፍስ ከስሜታቸው ከልቦናቸው እንዲሁ ሁሉ ነገር የማድረግ ሁሉ ነገር በእጃቸው በደጃቸው ስለሆነ ተነሳስተው ያደረጉት ነገር አልነበረም። እነማ ይህን ነገር ያው ከማድረጋቸው በፊት እንግዲህ በጣም በርካታ ታላላቅ ዑለማዎችን ከምዕራብ እስከ ምስራቅ ያሉ እንግዲህ አንቱ የተባሉ ጉምቱ ጉምቱ ዑለማዎችን ሰብስበው ከነሱ ጋር ይሄን ነገር ሸርዓን ያለው ነገር እንዴት ነው ብለው ጠይቀው አጣርተው ነው ወደዚህ ነገር የተገባው። ብዙ ጊዜ ሰው ያለው አመለካከት እዚህ ጋር አንድ ንጉስ ያስጀመረው መውሊድ የሚል ነገር ተሰጥቶት ያ ሰውም ዝም ብሎ እንዲሁ የሚሄድ ሰው አይነት ተደርጎ ይታሰባል። እና ታላላቅ ዑለማዎችም ከዚህ ጋር ተያይዞ እንግዲህ ይህንን ድርጊቱን ይህ ሰው ከማድረጉ በፊት እንደ ሸርዓን አማክሯል ዑለማዎችን እስትሕሳን ነው ያደረጉለት። በጣም ታላላቅ የሚባሉ እንግዲህ በዲን አልኢስላም ሌሎችም ዑለማዎች እንግዲህ በዚህ ነገር ላይ አይተውት የእነሱን ይሁንታ አግኝቶ ነው ወደዚህ ስራ የተገባውና ሌሎችም ከዚህ ጋር ተያይዞ እንግዲህ የዚህን የመውሊድን አጀማመር አሁንም የጠቀሱ በርካታ ዑለማዎች አሉ። እነሱንም እስኪ ኢንሻአላህ አያይዘን እንጠቅሳቸዋለን።
አው ሱብሃንአላህ፣ እኚህ መሊክ መውሊድን እንዲህ በይፋ ሀገር አቀፍ በሚባል አይነት ደረጃ ሊያወጡ በተነሱበት ሰዓት አንደኛ እሳቸው እንዲሁ ዝም ብሎ መሊክ ወይንም አስተዳዳሪ ብቻ አልነበሩም። ይሄም መታወቅ አለበት። ዒልምም የነበራቸው ዓሊም ነበሩ። አላህን የሚፈሩ ነበሩ። ያም ሆኖ ሳለ ከዛ ላይም የጨመሩትኝ ምንድን ነው? ዑለማዎችን ሰብስበው እንዲህ እንዲህ ላደርግ አስቤያለሁና በዚህ ላይ ምንድነው እናንተ ያላችሁ ራእይ፣ ምንድነው የምትሉትኝ ይሄ ጉዳይ? እነሱም እኮ እነኛ የጠየቋቸው ዑለማዎች በዒልም ላይ ትልልቅ ደረጃ ያላቸው ሑፋዞች ናቸው። ትልልቅ ጎራ የሚያካክሉ ዓሊሞች ናቸውና እነሱ ምንድን ነው ያሉትኝ? ኢስቲሕሳን አደረጉ። ጥሩ ነው ይቀጥል ይሁን ብለው ነው የነሱ እንትን የነበረው ማለት ነው አስተያየታቸው። ወኢላ ይሄ ሸሪዓ ጋር የሚጋጭ ቢሆን ኖሮ፣ ከሸሪዓ ውጭ ቢሆን ኖሮ አይ በዚህ ጉዳይ ላይ እኛ አንገባበትም፣ ትክክል አይደለም፣ እጃችንን እናነሳለን ብለው አንስተው ይሆን ነበር እንጂ ዝም ብለው ተቀብለዋቸው ኢስቲሕሳን አያደርጉትኝም ነበር። ሲጀመር መውሊድ ማለት ራሱ ምንድን ነው? ወደ ቃሉም ብንመጣ መውሊድ እስመ ልመካን ወይንም እስመ ዘማን ሊሆን ይችላል። በሁለቱም ያስኬዳልና መውሊዱ ረሱሊ ካነ ፊ መካ ካላ ቦታ ፈልጎበታል። መውሊዱ ረሱሊ ካነ ፊ ሸህሪ ረቢዕን ልአወል ካለ ዘመን ፈለገበት። እኛ አሁን መውሊድ የተወለዱበትን ጊዜ እያከበረን ነው። ጠይብ፣ በአረብኛ ማዕናው ይሄ ተሆነ የመውሊድ ይዞታው ምንድን ነው? ወይንም መውሊድ ማለት ምን ማለት ነው? ምን ምን የያዘ ነው? ምን ያቀፈ ነው ብለን ስንመለከተው ምንድን ነው? ሙስሊሞች መሰብሰባቸው ነው። እንሰበሰባለን። መስጂድ ይሆን ቤት ይሆን አዳራሽ ውስጥ ይሆን ማለት ነው። እንሰበሰባለን። መሰብሰቡ ለብቻው ተታየ ሐራም የሚያስደርገው ወይንም ከሸሪዓ ውጭ ነው የሚያስብለው ነገር የለም። ከዛ ውጭ መሰብሰቡ ላይ እክትላጥ አለ የለም የሚለው ያ ራሱን የቻለ እንትን አለው ማለት ነው። እክትላጥ ማለት የራሱ ማዕና አለው። አንድ ወንድ እዚህ፣ አንድ ሴት እዚህ፣ አንድ ወንድ፣ ይሄ ነው እክትላጥ የሚባለው እንጂ ወንዶች በዛ በኩል ተቀመጡ፣ ሴቶች በዚህ በኩል ሆኑ አንድ ቦታ ላይ ማለት ነው። ይሄ እክትላጥ የሚባል አይደለም። እክትላጥ አያስብለውም ይሄንን ማለት ነው። ስለዚህ ይሄንን ጠብቀን ተሆነ ሸሪዓን ጠብቀን ተሰበሰብን፣ ምንም ችግር የለውም መሰብሰቡ። ከዛ በኋላ ቁርአን ይቀራል። በቁርአን ነው የሚከፈተው። እሺ፣ ከዛ በኋላ ምንድን ነው የሚደረገው? ከተሰበሰብን በኋላ በቁርአን እንከፍተዋለን ማለት ነው። ስለዚህ ቁርአን መቅራት ደግሞ ምንድን ነው? ኸይር ነው። እንዳውም ሰዋብ ያለበት ነው፣ የምንመነዳበት ነው። ምንም እንትን የሚያስብል ነገር አይደለም። አንዳንድ ኢሕቲፋሎች ላይ የተወሰነ አየቶች አንድ ሰው ለመክፈቻ ያህል ይቀራል። አንዳንድ ኢሕቲፋሎች ላይ ያሲን፣ ሱረተል ሙልክ፣ ሌላም እስከ ፋቲሓም ቀርተው ዱዓ የሚያደርጉበት አይነት ሁኔታ አለ። ቁርአን መቅራት ምንም ችግር ያለበት አይደለም። እንዳውም ዒባዳ ነው መቅራቱ። ከዛ ቀጥለን ምንድን ነው የምናደርገው? ደርስ ይሰጣል። ስለሳቸው ሲራ እናወራለን። ስለ ዲን አልኢስላም፣ ስለ መልካም ስነ ምግባር፣ እነኚህ ነገራቶች እዛ ቦታ ላይ በዛ መድረክ ላይ ደርስ እናስተላልፍበታለን፣ እናስተምርበታለን። ይሄም ምንም ችግር ያለበት ጉዳይ አይደለም። ከዛ በኋላስ ምንድን ነው የሚደረገው? እሳቸውን ማወደስ ነው አይደለም? ያኒ መንዙማ ማለት ነው። ያ የምንለው መንዙማ ወይንም የምናደርገው መደሕ፣ እሳቸውን መደሕ የምናደርጋቸው ለእሳቸው ልቀና በሚመጥን ወይንም እሳቸውን አጋነን ሳይሆን ምንድነው ወሰን ተሻግረን ሳይሆን ተሆነ ይሄ ሰዋብ ያለበት ጉዳይ ነው። ከዛ በኋላ ዱዓ እንደራረጋለን። የሚበላ ካለ ማዕድ ካለ ይቀርባል፣ ይበላል። ከዛ በኋላ መበታተን ነው።
ከዚህ ውጭ እኮ መውሊድ ማለት ሌላ አይደለም። ሌላ የሚደረግ ሌላ ከዚህ ውጭ ባዕድ የሆነ ነገር አይደለም እና የሚደረገው ይህንን ማድረጉን ሸሪዓ ምንም ኺላፍ የሚያደርገው ነገር የለም። ከሸሪዓ ጋር ደግሞ የሚያጋጨው የለም። አንዳንዱ ምን ይላል? ለምንድን ነው አመት ጠብቀህ ይሄንን የምታደርገው? አመት ጠብቀህ ማድረጉ ይሄ ነው ሐራም ነው ይሄ ነው ብሎ የሚያወራው አለ። አንተ ይሄንን ስትል አንዳንድ ጊዜ አንዳንድ ሰዎች ለሚሉት መልስ መፈለግ ብቻ ሳይሆን አንተ ይሄ ላልከው አመት ጠብቆ መውሊድ ማውጣት ሐራም ነው ነብዩ ብለዋል ወይ? ብለዋል ወይ? አላሉም እኮ ነብዩ። አመት ጠብቃችሁ የኔን መውሊድ እንዳታወጡ አላሉ። አውጡልኝ ብለዋል ወይ ብሎ ይጠይቃል። አታውጡልኝ ብለዋል ወይ? ጠይቀው። አታውጡልኝ ብለዋል ወይ? አታድርጉ ብለዋል ወይ? መጨረሻ ጋየት ማ የቁሉሁ ምንድን ነው? ኩሉ ቢድዓቲን ደላላ አይደለም? ኩሉ ቢድዓቲን ኩሉ የሚለው ታዳ ያኒ ሁሉን የሚያጠቃልል ነው ወይ? አይደለም እኮ አብዛኛው ለማለት ነው። ይሄ ደግሞ ምንም ሸሪዓን የሚቃወም ነገር የለውምና ስለዚህ ዑለማዎች ኢስቲሕሳን ያደረጉት ነገር ነውና በዚህ ላይ ማንም ግር ሊለው አይገባም ማለት ነው። ኸይር ስራ ነው። እንዳውም አልሓፊዝ አስዩጢይ ምንድን ነው ያሉትኝ? መልካም ንያ ኖሮትኝ በመልካም ንያ ይሄንን ታከበረ ሰዋብ አለው ይመነዳበታል ነው ያሉትኝና አላሁ ተባረከ ወተዓላ በሰማነው የሚጠቀሙ ያድርገን። ቀናውን መንገድ ከሚይዙት መሃል አላህ ያድርገን።
አሚን አሚን። እንግዲህ ያው በተለይ አሁን የጠቀሳችኋቸው ነገሮች እንደ ተናጠል ስናያቸው ሼክ ቁርአን መቅራት ሊሆን ይችላል። ቁርአን በመቅራት የታዘዝነው ነገር ነው። ሶላት መስገድ አኪድ ይሄ ማንም የሚቃወመው ነገር አይደለም። አዋቂም አላዋቂም ሁሉም የሚያውቀው ነገር ነው። ምግብ ማብላትም ይሄም በቁርአን የወረደ የሆነ ነገር ነው። ነቢዩን ሰለላሁ ዐለይሂ ወሰለም ማወደስም፣ ሙእሚን እህት ወንድሞቻችን እርስ በርስ መዘያየር፣ በተናጠል ከታዩ እነዚህ መውሊድ ላይ የሚሰሩ ስራዎች ሼክ አንደኛውም ከሸሪዓ ምንም ቅንጣት የሚያክል ሙኻለፋ ያለበት የለም። ሁሉም የሚሰራው ነገር ነው። በአንድ ጀምዕ ተደርጎ ስሙ ግን የመውሊድ ኢሕቲፋል በሚባልበት ጊዜ ግን የተለየ ሐራም የሚያደርገው ነገር አለ ሊያስብል የሚችል ምንም ነገር የለም። ምንም ግልጽ የሆነ ብያኔም የመጣ ነገር አይደለም። እንዳላችሁት እንግዲህ አድርጉም ተብሎ አልታዘዘም፣ አታድርጉ ተብሎም አልተከለከለም። ታላላቅ ዑለማዎች ግን ይሄን ነገር ለማድረግ የሚያስችል ምን አለ ሸሪዓዊ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ሁሉን ነገር ከ A እስከ Z ብለን እንጥቀስና ሁሉን ነገር ነቢዩ ዐለይሂ ሰላቱ ወሰላም በቃዒዳ በቃዒዳ ለኡማው ያለውን በአጠቃላይ አሕካሞች አስተምረው ለሶሓበቶቻቸው አድርሰው አልፈዋል። እነኚህ ነቢዩ ዐለይሂ ሰላቱ ወሰላም ያስቀመጧቸውን ቀዋዒዶች መመሪያዎችን ተንተርሰው ደግሞ ዑለማዎች ይህ ነገር ከሸሪዓ ጋር ምንም የሚጋጭ ነገር እንደሌለው የሌለው ሆኖ ስላገኙት ይህን ነገር እነሱም ገብተውበታል። ኢዘን እነኚህ በየግል ሲሰሩ ወይም በየግል በተናጠል ሲታዩ ምንም ችግር የሌለባቸው ኸይር ስራዎች ጀምዕ ተደርገው ሙስሊሞች ሰብሰብ ብለው ቢያደርጉት ከሸሪዓ ጋር ወደኋላ የሚያደርግ ወይንም የሚያጋጭ ምንም ነገር የለውም። በል እንዲያውም አሁን ጠቀስ አድርጋችኋት ነበር ሐፊዝ አስዩጢ ከዚህ ጋር ተያይዞ ረዘም ያለ ነስ ተናግረዋል። እስኪ ሼክ ጀማል እንዲያውም እሱን ብትጠቅሱልን።
መርሐባ። ስለ መውሊድ ሲወሳ ብዙ ሑፋዞች አሉ። ስለ መውሊድ የተናገሩ ተእሊፍ ያደረጉ በጣም ብዙ ዑለማዎች አሉ። እንዲያውም አንዳንድ ዑለማዎች እስከ 150 ተእሊፎችን የዘረዘሩበት ሁኔታ አለ። እነሱ በደረሳቸው ማለት ነው። ዱንያ ላይ ያለውን በሙሉ ሐስር አድርገው ሳይሆን እኛ የደረሰን ብለው እስከ 150 የሚሆኑ ኪታቦችን የጠቀሱበት ሁኔታ አለ። ወደፊት ኢንሻአላህ እንመጣበታለን። ከነዚህ ታላላቅ ዑለማዎች ውስጥ አንዱ አልሐፊዙ ስዩጢይ ናቸው። አልሐፊዙ ስዩጢይ ማለት ከታዕሪፍ ማለት እሳቸውን ለማሳወቅ እንዲህ ናቸው እንዲህ ናቸው ብለን ከመናገር ከዛም ያለፉ ትልቅ ዓሊም ናቸው። ተአሊፎቻቸው ብቻ በህይወት ዘመናቸው የጻፏቸው ኪታቦች ብቻ ከ500 በላይ የሆኑ እሳቸው ያልጻፉበት ፈን የለም ተብሎ የሚባልላቸው ታላቅ ዓሊም ናቸው። በጣም ስለሳቸው ሌላ ጊዜ ኢንሻአላሁ ተዓላ በሰፊው የምናይ ይሆናል። እሳቸው ስለ መውሊድ አንዲት ሪሳላ ጽፈዋል። ያቸ ሪሳላ ምን ትባላለች? ሑስኑል መቅሲድ ፊ ዐመሊል መውሊድ። ርዕሱ ራሱ መውሊድ ምን ያክል ጥሩ የሆነ ነገርና መልካም የሆነ ነገር መሆኑን የሚያመላክት ነው። ምን አሉ? حسن المقصد في عمل المولد፣ መውሊድን በመስራት የሚፈለግበት መልካም ንያ ምንድን ነው፣ ሀሳቡ ምንድን ነው የሚለውን በያን የሚያደርጉበት ነውና ምን አሉ እዛ ኪታባቸው ላይ? فقد وقع السؤال عن عمل المولد النبوي في شهر ربيع الأول ما حكمه من حيث الشرع። ስለ ነቢዩ ዓለይሂ ሰላቱ ወሰላም መውሊድ ረቢዕ አልአወል ላይ መውሊዳቸውን ማውጣት በሸሪዓ ሕክሙ ምንድን ነው የሚል ጥያቄ መጥቷል አሉ። وهل هو محمود أو مذموم፣ የተወገዘ ነው ወይስ የሚወደስ ነገር ነው? وهل يثاب فاعله أو لا፣ ያንን የመውሊድን ስራ የሚሰራ ሰው ሰዋብን ያገኛል ወይስ አይሰራም ተብሎ ጥያቄ መጥቷል አሉ። والجواب عندي አሉ። አስቀጥለውም እኔ ዘንድ መልሱ ምንድን ነው አሉ። أن أصل عمل المولد የመውሊድ ስራ መሰረቱ አሉ ምን ምን የሆነው الذي هو اجتماع الناس ሰዎች መሰብሰባቸው፣ وقراءة ما تيسر من القرآن የቅድም ያሏቸው ሸኻችን ማለት ነው፣ የተወሰነ ቁርአንን መቅራት፣ ورواية الأخبار الواردة في مبدأ أمر النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ላይ ሲወለዱ የተከሰቱ ክስተቶችን፣ وما وقع في مولده من الآيات እንዲሁም እሳቸው በሚወለዱበት ሰዓት የታዩ የሆኑ አጃኢብ የሆኑ ነገራቶች አሉ፣ ክስተቶች አሉ። እነዛንም ማውራት፣ ثم يمد لهم سماط يأكلونه ከዛም ማድ ተዘርግቶላቸው በልተው وينصرفون የሚለያዩ ከሆነ من غير زيادة على ذلك ከዚህ ሌላ ሳይጨምሩ ማለትም ሙንከር የሆነን ነገር ሳይጨምሩ ከተለያዩ በዚህ አይነት መልኩ ምናሉ هو من البدع الحسنة ከመልካም ቢድዓዎች ውስጥ ነው። التي يثاب عليها صاحبها ያችን ስራ የሰራ ሰው ምንዳ የሚያገኝባት የሆነች መልካም ቢድዓ ነች አሉ። ለምን? لما فيه من تعظيم قدر النبي صلى الله عليه وسلم የነቢዩን ዓለይሂ ሰላቱ ወሰላምን ልቅና ከፍ ማድረግ ስላለበት፣ وإظهار الفرح والاستبشار بمولده الشريف ነቢዩም ዓለይሂ ሰላቱ ወሰላም በመወለዳቸው ደስታችንና ሐሴታችንን ግልጽ ማድረግ ስላለበት አሉ። ከዛም ምን አሉ? وأول من أحدث فعل ذلك صاحب إربيل መጀመሪያ ጊዜ ይህንን ስራ መስራትን የጀመረው የኢርቢል ሀገር ንጉስ ነው። الملك المظفر أبو سعيد ኩከበሪ ብኑ ዘይንዲን ዓሊይ ብኒ በክትኪን አሉ። ስሙን ጠቀሱ በዚህ አይነት መልኩ أحد الملوك الأمجاد والكبراء الأجواد አሉ። ከታላላቅ ንጉሶችና እንዲሁም ከታላላቅ ለጋሾች ውስጥ አንዱ የሆነው እሱ ነው የጀመረው። وكان له آثار حسنة ስለሱ መልካም የሚባሉ የሆኑ ታሪኮች አሉ። وهو الذي عمر الجامع المظفرية بسفح قاسيون ቃሲዩን የተባለ ቦታ ላይ አልሙዘፈሪ የሚባል መስጅድ አለ። ያንን መስጅድ በደንብ አድርገው የገነቡና ያሳመሩ ናቸው። ሌሎች መልካም ስራዎች የነበሯቸው ናቸው በማለት ስለ አልሙዘፈር በመናገር ንግግራቸውን ይጨርሳሉ። ከዛም ቀጥሎ ብዙ ንግግርን ይናገራሉ። እሳቸው ብቻ ሳይሆኑ ሌሎችም ሑፋዞች ስለ መውሊድ መልካም ንግግር የተናገሩበት ሁኔታ አለ።
ጥሩ ሲራ ያላቸው ያኒ ዝም ብለው እንትን አይደሉም። መስጂድ በመስራት ዙሪያም በዒልሙም በምኑም በተቅዋውም በወራዑም ቦታ ያላቸው መሊክ ናቸውና ዝም ብለው አይደለም። ሐታ እነኚህ ራሱ ሲጠቅሱ ያኒ ስለ ማንነታቸው መስጂድ መስራታቸው ተቅዋቸው ይሄ ሁላ መናገራቸው እኮ ማንኛውም ተራ ሰው አለመሆናቸውን ነው እንትን የሚያደርጉ።
ናም ሌሎችም አሉ እንግዲህ ሼክ ከዚህ ከመውሊድ ጋር ተያይዞ ብዙ ኪታቦችንም ሌሎች ሽዕሮችንም የጻፉም አሉ። ሼክ ኢንሻአላህ ካለን ሰዓት አንጻር ካፍታ ቆይታ በኋላ የምንመለስበት ነው የሚሆነው። የተከበራችሁ ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት የዊላዳው ሌል ፕሮግራማችንን ነው። ፕሮግራማችን አላለቀም። ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ።
ይህ የተከበራችሁ ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰናል። ይህ አሱና ቲቪ ነው። ፕሮግራሙ ደግሞ የዊላዳው ሌይል ነው። እንግዲህ አሱና ቲቪን ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ አማራጮቻችን በፌስቡክ እንዲሁም ዩቲዩብ እና ቲክቶክ ገጾቻችን እንዲሁም ደግሞ በተለየ መልኩ የአሱና ድሩሶችን ደግሞ በአዲሱ የአሱና ደርስ የዩቲዩብ ቻናል እንግዲህ መከታተልና የተለያዩ ጥርት ያለ ሷፊ የሆነውን የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮ በዛ መልኩ እንግዲህ መቅሰም ይቻላል። እኛ ደግሞ ወደ ርዕሳችን ስንመለስ እንግዲህ ስለ መውሊዱ እያወራን ነበረ። በተለይም ደግሞ ከአጀማመሩ ጋር ተያይዞ ማን ማን ታላላቅ ዑለማዎች ይህን ነገር ተሳትፈውበታል የሚለውን እያየን ነበረ። እንግዲህ ኢብኑ ከሲርም እንግዲህ እንዳስተላለፈው በተለይ ከመውሊድ ጋር ተያይዞ የመውሊድን አከባበርን በተለይ መልክ አልሙዘፈር መውሊድ ያወጡበትን ያደረጉበትን ሁኔታ በሚናገሩበት ሰዓት በረቢዕል አወል በጣም ሀኢል የሆነ በጣም ሰፊ የሆነ የነቢዩን ዓለይሂ ሰላቱ ወሰላም የእሳቸውን ልቅና በደንብ ለሰዎች በሚገልጽ መልኩ ሰፊ የሆነን ድግስ አድርገው መሊክ አልሙዘፈር እንደሚያከብሩት ጠቅሷል ማለት ነው። እዚሁ ላይም አስከትሎ እንግዲህ መሊኩል ሙዘፈር በጣም ጠንካራ የነበሩ ጀግና እንዲሁም ዓቂልና ዓሊም የነበሩ ሰው እንደሆኑም አያይዞ ጠቅሷል። ታዲያ እንግዲህ ሼህ አሁንም ከዚህ ጋር ተያይዞ ከረፍት በፊት እንደተናገር ነው ሌሎችም ሙሰንፋቶች አሉ ከዚህ ከዓመል አልመውሊድ ጋር ተያይዞና ኢንሻአላህ እነሱንም የምንጠቅሳቸው ይሆናል።
አው ብዙ ዑለማዎች አሉ ይሄንን መውሊድ ደግፈውት፣ ሀገራችንም ጭምር እኮ ብዙ ዑለማዎች አሉ በግጥም መልክ ከዛም ውጭ ማለት ነው ኪታቦች ያዘጋጁ ዑለማዎች አሉ። ከነኛ መካከል አልሓፊዝ ኢብኑ ዲሕያ እሳቸውም ኪታብ አዘጋጅተው ነበረ። ያንን ኪታብ ለአልመሊክ አልሙዘፈር ማለት ነው አዘጋጅተው አቅርበውላቸው ነበረ። እሳቸውም ተደስተው ብር ሸለሟቸው፣ 1000 ዲናር ሸለሟቸው። ያኒ የወርቅ ብር ማለት ነው፣ የወርቅ ሳንቲም እስኪ ሸለሟቸው ድረስ። التنوير في مولد البشير النذير وقرأه عليه بنفسه በራሳቸው ቀርተዋትኝ ነበረና فأجازه ب1000 دينار 1000 ዲናር ሰጥተዋቸው ነበረ። ይሄንን ምንድነው ያሉትኝ ኢብኑ ኸልካን في ترجمة الحافظ ابن دحية الحافظ ابن دحيان ተርጀማ ባደረጉበት ሰዓት ምንድነው ያሉት? كان من أعيان العلماء ومشاهير الفضلاء ነበሩ። قدم من المغرب ተመግሪብ ወደ እነሱ ወዳሉበት አካባቢ መጥተው ነበረ። فدخل الشام ወደ ሻም والعراق ገብተው ነበር። واجتاز بإربيل ኢርቢልንም አድርገው በኢርቢል በኩል አልፈው ነበረ። سنة 604 በዚህ ዓመት ማለት ነው 604 ላይ። فوجد ملكها المعظم ያ የዛ ሀገር መሊክ ሙዓዘም የነበረ ትልቅ ልቅና የነበረው መሊክ ሙዘፈር ማለት ነው። ሙዘፈሩዲን ኢብን ዘይንዲን يعتني بالمولد النبوي ስለ መውሊድ ኢዕቲና በጣም ነበረውና በጣም ለዚህ ጉዳይ ትልቅ ቦታ ሰጥቶ ያከብረው ነበረና ይሄንን ሲያዩ فعمل له كتاب التنوير في مولد البشير النذير ይሄንን ኪታብ አዘጋጅተውለት ታዘጋጁም በኋላ በራሳቸው ቀርተውለት ነበረና መሊኩ በጣም ተደስቶ 1000 ዲናር እስኪሰጣቸው ድረስ ማለት ነው። እንደዚህ አይነትም በዛ ሰዓት ላይ ነበረ። ከዛም በኋላ ብዙዎቹ ስለ መውሊድ ብለው ያዘጋጇቸው ኪታቦች አሉ። ቀደምም እንደጠቀስነው حسن المقصد في عمل المولد አልሓፊዝ አስዩጢ ያዘጋጁት፣ ሌሎችም ያዘጋጁት አለና ብዙ ፈድሎቹንም በዛ ላይ የተገኙ በረካዎችንም ማለት ነው። ሱብሓነላህ ዑለማዎች በኪታቦቻቸው ጠቅሰውታል። እንደዛም አንዳንድ ዑለማዎች የሚጠቅሱትኝ ኪታቦቻቸው መውሊድ ኪታብ ላይ የሚጠቅሱትኝ አለ። አንድ የሁዲይ ባልና ሚስት ነበሩና እነሱ ጎረቤታቸው ላይ አንድ ሙስሊም ነበረ፣ በስራ ላይ ነበረ። በየአመቱ መውሊድ ያወጣ ነበረ። እናም መውሊድ በሚያወጣበት ሰዓት ምን ትለዋለች እቺ የሁዲያዋ ለባሏ? ይሄ ማባሉ ጃሪና አልሙስሊም፣ ይሄ ሙስሊም ጎረቤታችን ምንድን ነው በየአመቱ በዚህ ቀን እንዲህ ብር እያወጣ እንዲህ የሚያበላው እንዲህ ያኒ መውሊድ የሚያወጣ ብላ ትጠይቀዋለች። እሱ ምን ይላታል? የዝዑሙ አና ነቢየሁ ውሊደ ፊህ፣ ነቢዬ የተወለዱበት ቀን ነው ብሎ አስቦ ነው በዛ ነው የሚያከብረው ይላታል። ከዛ ሱብሓነላህ አላህ ሽቶላትኝ በመናሟ በህልሟ ነቢዩን ዓለይሂ ሰላቱ ወሰላም ታያቸዋለች። ሰሓበቶች መሃል እየሄዱ ከአነሁ ልቀመር ሱብሓነላህ። ከዛ ማን ነው ይሄ ብላ ስትጠይቅ ይሄ ነቢይ ዓረቢይ ሙኽታር የሆነ ምርጡ የዓረብ ነቢይ፣ የዓረብ ያኒ ጎሳ ማለት ነው እንጂ ነቢዩ የተላኩትኝ ለዓረቡም ለዓጀሙም ለኢንሱም ለጂኑም ነው የተላኩትኝና እንዲህ ብለው ሲሏትኝ ምን አለች? አዩከሊሙኒ ኢዛ ከለምቱሁ፣ ባዋራው ያዋራኛልን ብላ ስትጠይቅ ኢነሁ ለይሰ ሙተከቢረን ወላ ሙተጀቢረን፣ የሚመጻደቅ ወይንም የሚኩራራ አይደለምና ያወራሻል። ሱብሓነላህ። ከዛ ስታወራቸው ያ ሙሐመዱ ስትላቸው በጣም በጣፈጠ አንደበት ለበይክ ብለው መለሱላት። እኔን ከዲንህ ውጭ ሆኜ እንዲህ ያለ መልስ ትመልስልኛለህን ብላቸው ከዛ በኋላ አላሁ ስብሓነሁ ወተዓላ አሳውቆኝ ሂዳያ እንደምታገኝ ነው ብለው አሏትኝ። ከዛ በኋላም ምን አለቻቸው? እኔ ወደ ዲን አልኢስላም እገባለሁ ብላ ሸሃዳዋን መናማ ላይ ነቅል አደረገች። ከዛ በኋላስ ስትነሳ መውሊድ አወጣለሁ ብላ በመናሟ ውስጥ ቃል ትገባለችና ልክ ስትነሳ ወደ ዲን አልኢስላም ገባች፣ ሸሃዳዋን ያዘች። ከዛ በኋላስ ባሏን ስትመለከተው ምግብ እያዘጋጀ ነው። ምንድን ነው ሲላትኝ፣ አይ ካንቺ በኋላ ወደ እስልምና በሱ ምክንያት የገባሁለት ነቢይ መውሊዱን ላወጣ ነው ብሎ ይላታል። በምን አወክ ብላ ያለችው፣ እኔም በመናሜ ነግረውኛል፣ እሱም በመናሙ ነቢዩን አይቶ ሚስቱም እንዳየች ነገሩትና ሁለቱም ወደ ዲን አልኢስላም ገቡ ማለት ነው። ሱብሓነላህ ወደ ዲን አልኢስላም ገብተው ይሄንን አድርገዋልና አንዳንድ ጊዜ ምንድነው ጎረቤት ላይ ይሄንን ሲያዩ ሙስሊም ያልሆኑ ራሱ በመልካም ንያ ተሆነ እነሱንም የመሳብ ወደ ዲን አልኢስላም የማስገባት እንትን አለውና ዑለማዎችም ይሄንን መውሊድ ኪታቦቻቸው ላይ አስቀምጠውታልኝ። ጥሩ ሲራ ነው፣ ጥሩ ታሪክ ነው ማለት ነው። ይሄም
እንደ ሙጅተማዕም እኮ እንደው ጠቅላላ አድርገን ካየነው በተለይ አሁን ባለንበት ጊዜ ሰው በግሎባላይዜሽኑ በየቤተሰቡ በሁሉም ቤት ገብቶ ትውልዱ ሙሉ በሙሉ በሚባል መልኩ መስመሩን እየሳተ ባለበት ጊዜ የነቢዩን ዓለይሂ ሰላቱ ወሰላም ታሪክ የሚነገርበት የእሳቸው ታሪክና የእሳቸው አስተምህሮት ሁሌም አላሁ ተዓላ ላገራላቸው ሰዎች ሁሌም ያስተምሩታል። ግን ህዝቡ ሁሌም አይገኝምና እንደዚህ ደግሞ ለየት ባለ ቀን የነቢዩን ዓለይሂ ሰላቱ ወሰላም አበላል፣ አመጋገባቸውን፣ አረማመዳቸው እንዴት ነበር፣ በአጠቃላይ ሀያታቸው life style የሚባለው ማለት ነው እንዴት ነበር የሚለውን ነገር ሰብሰብ አድርጎ ለትውልዱ ማስታወስ መገሰጽ፣ ይሄ በጣም ሚናው በጣም እንዲህ እንዲህ ነው ተብሎ የሚገመት አይደለም። በዛው ደግሞ እኛም የማናውቀው በጣም ብዙ በረካም ያዘለ ድርጊት ከመሆኑም ጋር እንደ ዟሂረንም እንኳን ካየነው እንደ ማህበረሰብ ማነጫና መገንቢያም መድረክ ነው ተብሎ ሊወሰድ ይችላል። እንደ ሀበሻም ከታየ ደግሞ አብዛኛው ትልቅ የዳዕዋ በር ሆኖ የምናገኘው መውሊድን ነው።
እንዳም አንዳንድ ገጠሮች ላይ እኮ ገበሬዎችን አያገኟቸውም እኮ አይደለም እንዴ? መውሊድ ሲሆን በአመት እንትን ብለው ያቺን ጠብቀው ሱብሓነላህ ለአመት የሚሆናቸው ስንቅ ሁላ ያሰንቋቸዋል እኮ። እዛ ቦታ ላይ የሚናገሯቸው ንግግር ሱብሓነላህ ማለት አንዳንድ ጊዜ አንዳንድ ዑለማዎች አንድ የሚናገሩት ንግግር ብቻ ለአመት የሚያስቆይ አይነት እንደዚህ ብለዋል እኮ ብለው ያቺን ነገር ይዘዋት የሚሄዱባት። ሱብሓነላህ፣ መውሊድ ላይ እኮ ያ ሊቃ ላይ እኮ እገሌ ሼህ እንደዚህ ብለው ነበረ ብለው ያቺን የሚይዙባት፣ ያኔ ጎራው ጠቅልለህ ግባ ብለዋቸው ራሱ እኮ ያኔ በሚናገሩበት ሰዓት ይዘው ራሱ ወደ ደረሳነት የሚገባ፣ ወደ ቂራአት የሚገባ ብዙ እንትኖች አለና ሀታ ሀገራችን ላይ እኮ በዚህ አይነት ቦታ ላይ ስንት እንትኖች ተከስተዋል። በምንም እንትን ያልነበረውን ወደ ዒልሙም እንዲያዘነበል፣ ወደ አኺራው እንትን እንዲልም ያኒ የሚያደርጉት ዳዕዋ ላይ ማለት ነው። መውሊድ ሲባል እኮ ዳዕዋም ጭምር ነው እኮ፣ ዳዕዋም ነው የምናደርግበት እኮ፣ እዛ ላይ እኮ እናስተምርበታለን አይደለም?
ሲጀምር ሲራቸው ራሱ ታሪክ አይደለም?
ሲራቸው ታሪካቸው
ትምህርት፣ ታሪካቸው ትምህርት ነው። ሁሉም ሁለመናቸው የነብዩ ዓለይሂ ሰላቱ ወሰላም ወስፋቸው ይነገራል፣ ታሪካቸው ይነገራል፣ ያሳለፏቸው ገዘዋቶች ይነገራሉ፣ ለዲኑ ምን ያክል መስዋዕትነት እንደከፈሉ ይነገራሉ። ሰሓባዎችም ለሳቸው የነበራቸው መሐባ ይገለጻል። የመሳሰሉ ነገራቶችና አንድ ሙእሚን ሊገለጽበትና ሊታነጽበት የሚገባ የሆነ ስነ ምግባር ነው የሚተላለፈው። ያ ነገር ተላለፈ ማለት ምንድነው? ማህበረሰቡ ተማረ ማለት ነው። ነብይ ያኒ እያንዳንዱ ሰው የኔ ነብይ እንዲህ አይነት ስነ ምግባር ከነበራቸው፣ እንዲህ አይነት ባህሪ ከነበራቸው እኔ ደግሞ መከተል ያለብኝ እሳቸውን ነው ብሎ በዛ ባህሪ እንዲታነጽ ማስተማሪያ የሆነ መድረክ ነው ማለት ነው። እዛ ቦታ ላይ የሚደረጉ የተለያዩ ዋዕዞች አሉ። ዑለማዎችም ያወሷቸው ዋዕዞች አሉ። ስለ ሶላትም ሊሆን ይችላል፣ ስለ ጾም፣ ስለ ዘካ፣ ስለ ሌሎች ነገራቶችም ያስተምሯቸዋል። በዛ ነገር ያንን ትልቅን የዲን እውቀት ይዘው ይሄዳሉ። አንዳንዱ ፈርደል ዐይንን ሁሉ በመንዙማ ተምሮ የሚሄድበት ሁኔታ አለ። እንዲያውም በሀገራችን ላይ በተለያዩ አካባቢዎች ከሄድን እንደየአካባቢው ቋንቋ የዲናዊ ትምህርቶችን በግጥም በመቀየር ሰዎች እንዲሐፍዟቸው እንዲቀላቸው በማድረግ ዲናቸውን ከምንም በላይ ደግሞ ተውሂዳቸውን በግጥም እያስተማሯቸው የገጠሩን ማህበረሰብ ማለት ነው። አመቱን በሙሉ በስራ busy ስለሚሆን ለዲን ጊዜውን ሰጥቶ ዒልም ለመቅራት ስለማይኖረው፣ ጊዜ ስለማይኖረው ያንን እያስተማሯቸው ስንትና ስንቱን ጃሂል ነው ከዘላለማዊ ከሆነ ቅጣት ነጃ ያወጧቸው። ያ ብቻ አይደለም። ቅድም እንዳላችሁት የሁዳዎቹ እንደሰለሙት ስንቱና ስንቱ ነውስ ሂዳያ አግኝቶ በመውሊድ ምክንያት ወደ ዲን አልኢስላም የገባው። ሀበሻ እስካሁን ድረስ ዲን አልኢስላም እኛ ድረስ ተጠብቆ እንዲመጣ የሆነበት ምክንያት ምንድን ነው? ዑለማዎቻችን በሐሪማዎች ማስተማራቸው እንዳለ ሆኖ ተራውን ማህበረሰብ ደግሞ እነሱን ሳይጠላ እነሱን እየተከተለ እንዲሄድ ሊያደርጉበት የቻሉበት ትልቁ የዳዕዋና የመገናኛ መድረክ መውሊድ ነው። ይህ የማይታበል ሐቅ ነውና ለዲን አልኢስላም ያለው አስተዋጽኦ እንዲህ ነው የሚባል አይደለም።
እውነት ነው። በተለይ ደግሞ ጠንከር አድርጌ መግለጽ የፈለግኩት አሁን ላይ በተለይም ደግሞ እንግዲህ አብዛኛውን አኗኗር ሁኔታም ስናየው አሁን ላይ ሱብሃነላህ በጣም በሚያሳዝን መልኩ የ privacy ወይንም የግል ህይወት ወይንም ሰው እንደሚፈልገው ለብቻው የሚፈልገው ነገር አግኝቶ ለብቻው በልቶ ለብቻው ጠጥቶ ለብቻው መኪና ነድቶ መኖር የሚፈልግበት አይነት እሳቤ ያለው ያኒ ወይም የበዛበት ጊዜ ነውና እንደዚህ አይነት ትውልድ በመጣ ሰዓት ይህን ሁሉ ሰው በሺዎች የሚቆጠሩ፣ አንዳንዴ በ10 ሺዎች በመቶ ሺዎች የሚቆጠሩ ሰዎች ተሰብስበው አንድ ቦታ ላይ ምግብ ሰው ለብቻ መብላት የሚለውን ነገር ለምዶ ነፍስያውን ትቶ በጀማዓ መብላት፣ በጀማዓ የጀማዓ ሶላቱን መስገዱ ያለውን ነገር ተሐሙል አድርጎ በዛ ሁኔታ ላይ ሆኖ ደግሞ ነቢዩና ሶሐበቶች ያሳለፉትን ገድል መስማቱ በጣም ውስጥ ላይ የሚፈጥረው ስሜት አለና እንግዲህ በተለይ ደግሞ በሐሪማዎች በገጠር ቦታ ወረድ ብሎ መውሊዱን በደንብ ያከበረ ሰው ይህን ስሜቱን ያውቀዋልና ይህ ነገር ሱብሃነላህ በደንብ እንዲያውም ተጠናክሮ ለትውልድ ልናስረክበው የሚገባ ትልቅ ዳዕዋን ማስተላለፊያ ሰንሰለት ነው ብዬ ነው ማምነውና ይህ ነገር በደንብ እንዲያውም ተመልካቾቻችንም ልጆቻችንንም እህት ወንድሞቻችንን ወደ እንደዚህ አይነት መጅሊሶች ነው መጣራት ያለብን። ይሄን እንደ ኋላ ቀር አድርጎ ለማሰብ የሚሞክሩ እነሱ ወደ ኋላ የቀሩ የሆኑ አንዳንድ ማህበረሰቦች አሉ ሐቂቀተን። እና ወደዚህ ነገር ነው ኡማውን ልንወስደው የሚገባው። ይሄ በውስጡ ምን ይይዛል ደግሞ መከባበርን፣ መሸይኾችን ማክበርን፣ ለእነርሱ ያለው ተዋዱዕ፣ እርስ በርስ ለህፃናትና ለሴቶች ማዘንን፣ ሁሉንም እንግዲህ አንድ አድርጎ የሚያስተምር የሆነ ትልቅ ትምህርት ቤት ነው ማለትም እንችላለን። እና ይህ ነገር ጥሩ ነገሩ ሊቀጥል ይገባል። መጥፎ ነገሩን ደግሞ ወደዛ እያደረግን እያራቀን ማስጠንቀቅ ያለብንን ነገር እያወጣን መውሊዱ አምሮበት መቀጠሉ በጣም አስፈላጊና የማይቋረጥም ነገር ነው። አላሁ ተዓላ ደግሞ እንግዲህ ይወፍቀን። አሚን አሚን። ያው ግን ከዚህ ጋር ተያይዞ ደግሞ መጥቀስ ያለብን ነገርና በጣም ማንሳት ያለብን ነገር መውሊድ የሚለው ቅድም አንቶ ከጠቀሳችሁት ጋር ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት በረቢዑል አወል ሰኞ ቀን ነው። ምንም ጥርጥር የለውም። ቀኑ ስንት ነው የሚለው የዑለማዎች የኺላፍ አዎ የሚለው ላይ ኺላፍ ቢኖረውም ግን የነቢዩ ዓለይሂ ሰላቱ ወሰላም ሰኞ ተወልደው ሰኞ ቀን ነው የሞቱትና በተወለዱበት ቀን ነው የሞቱትና ይህ ነገር የእሳቸውን በሞታቸው መደሰት ነው ወይ?
12 ነው 9
ይሄ እኮ እሳቸው የሞቱበት ቀን ነው፣ ለምንድን ነው የምንደሰተው የሚል ሹብሃን ደግሞ የሚነዙ የሆኑ ሰዎች አሉ። ለዚህም ደግሞ ተገቢውን ምላሽ ሰጠን ኢንሻአላህ የዛሬውን ሐለቃችን የምንዘጋ ይሆናል።
ያው አንዳንዴ ሐቅን ላለመቀበል የሚደረግ ጥረት አንዳንዴ ያስቃል። ነገራቶችን ወደ አለማስተዋልና ሀዋን ወደ መከተል ይወስዳል። በእርግጥ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት ሰኞ ቀን ነው። ያለፉትም ሰኞ ቀን ነው። ሰኞ በምትለው ኺላፍ የለውም። ላኪን የተወለዱበት ቀኑ 12 ነው 9 ነው ኺላፍ አለው። የሞቱትም እንደዛው የትኛው ቀን ላይ ነው ሰኞ መሆኑ እርግጥ ሆኖ ግን 12 ነው ወይስ ስንት ነው በሚለው ላይ እንዲያውም ዑለማዎች የሚሉት ነገር አለ። ምን ይላሉ? ሐጀቱል ወዳዕ ነቢዩ ዓለይሂ ሰላቱ ወሰላም የመሰናበቻ ሐጅን ያደረጉት በመጨረሻ አመት ነው አይደለም? የዛኔ ሲያደርጉ የዓረፋ ቀን የነበረው ምን ቀን ላይ ነው? ጅሙዓ ቀን ነበረ። ዓረፋ ቀን ማለት ዙልሒጃ 9ኛው ቀን የዋለው ጅሙዓ ቀን ነበረ። በዛ ሂሳብ ከታየ የፈለገ ቢሆን ቀጣዩ አመት ረቢዑል አወል 12ኛው ቀን ሰኞ አይሆንም። በየትኛውም ሂሳብ ቢኬድ ማለትም ዙልሒጃን 30 አደረግነው፣ 29 አደረግነው፣ ሙሐረምን 29 አደረግነው፣ 30 ማድረግ ነው። ከዛም ደግሞ ሶፈርን 29 ማድረግ ነው፣ 30 ማድረግ ነው። በየትኛውም ሂሳብ ብንሄድ ረቢዑል አወል 12 ሰኞ ቀን አይሆንም። በቀጣዩ አመት ሊሆን የሚችለው ሰኞ ቀን የሚሆነው መቼ ነው? ረቢዑል አወል ወይ 8 ነው የሚሆነው፣ ወይ 15 ወይ 13 ወይ 16 ነው የሚሆነው በተለያዩ ሂሳቦች ከሄድም ማለት ነው። ስለዚህ 12ኛዋ ቀን የሞቱባት ቀን ናት። ይህ አልመጣም ማለት ነው። ሰኞ ቀን ነው፣ አዎ። 12ኛው ቀን ነው ግን የሚለው የለም ማለት ነው። ይህ ከመሆኑ ጋር እነዚህ ነቢዩ ዓለይሂ ሰላቱ ወሰላም የሞቱበትን ቀን ነው የምታከብሩ የተወለዱበትን አይደለም የሚሉ ሰዎች ይህ የጅህልናቸውን ጥግ ግልጽ ማድረግ ነው። እኔ ጃሂል ነኝ፣ እንዲህ አይነት ነገርን አላቅም፣ በቃ ኒዕማ የሚከሰተው በአንድ ቀን ብቻ ነው፣ በዛው በተመሳሳዩ ቀን ሌላ በላ አይከሰትም ማለት ነው፣ ይህንን ነው የምረዳው እንዳለ ቁጥር ነው የሚሆነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ስለ ከሳምንት ቀናቶች በላጭ ስለሆነው ቀን ስለ ጅሙዓ ቀን ሲናገሩ ያሉት ነገር አለ አይደለም? ፊህ ኹሊቀ አደም፣ አባታችን አደም የተኸለቁበት ቀን ነው። ነቢይ የተኸለቀበት ቀን ነው። በጣም ትልቅ ትልቅ ነገር ነው ማለት ነው። ያ ብቻ አይደለም። ወፊህ ቁቢጥ፣ በዛው ጅሙዓ ቀን ነው አባታችን አደም ዓለይሂ ሰላም የሞቱት። ታዲያ ጅሙዓ ቀን የትኛው ሰው ነው የማይደሰተው? የሳምንቱ ዒድ ብለን አይደለም እንዴ? ነጭ መልበስ የሚወደድበት ቀን፣ ሽቶ መቀባት የሚወደድበት ቀን፣ ኩል መቀባት፣ ጥፍርንም በቃ ንጽህናችንን መጠበቅ፣ በጀማዓ ሄዶ መሰብሰብ ለየት ያለ ቀን ነው አይደለም? ለኛ ጅሙዓ ይህን ሁሉ ደስታ እናደርጋለን።
የምናደርጋቸው ድርጊቶች በዛ ቀን የሚያመላክቱት ደስተኛ እንደሆንን ነው።
አዎ፣
ወይንም በደስታ ደስተኛ ሆነን ማሳለፍ እንደምንፈልግ ነው
የሚያመላክተው። እንደው አንዳችን ትዝ ብሎን ያውቃል አባታችን አደም የሞቱበት ቀን ነው ብለን? አባታችን አደም ማለት እኮ ለየትኛውም ሰው አባት ናቸው። እንደ የኔ አባት አይደሉም ብሎ እንኳን ዝም ማለት የሚችል በዚህ ዱንያ ላይ የለም። ኩፋሩም ሙእሚኑም ሁሉም የሁሉም አባት አባታችን አደም ናቸው። የሞቱበት ቀን ነው። አቡል በሸር ናቸው። እሳቸው የሞቱበት ቀን ነው ብሎ የሚያዝን ሰው አለ ወይ? እንደው ትዝ የሚለው አለ ወይ?
ወይም ደግሞ እኛ ጅሙዓ ቀን አባታችን አደም የሞቱበት ቀን ስለሆነ እኛ ደስተኛ ሆነን መዋል የለብንም እንላለን ወይ? ላ። ነቢዩ ዓለይሂ ሰላቱ ወሰላም ጅሙዓ ቀን ለየት ያለ መሆኑን ሲነግሩን አባታችን አደም በዛ ቀን መኸለቃቸውን መሞታቸውንም ሁሉንም ነገሩን አይደለም? ስለ ሰኞም እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጾማቸው ሲነግሩ ምንድን ነው ያሉት? ዛከ የውሙን ውሊድቱ ፊሂ፣ የተወለድኩበት ቀን ነው ብለው ደስታቸውን ገልጸውበታል። ስለዚህ እኛ በዛ ቀን መግለጻችን ደስታችን ምንም እንትን የሚያደርገው ነገር የለም። በሞታቸው መደሰት የሚለውን ነገር ጭራሽ እንትን የሚል ነገር የለውም። ከዚህም አልፎ ተርፎ ነቢዩ ዓለይሂ ሰላቱ ወሰላም ቅድም ሼኻችን የጠቀሱት ነገር አለ። የዓሹራን ቀን ሲጾሙ ለምንድን ነው የጾሙት? እነዛ ይሁዶች ምንድን ነው ያሏቸው? ነቢዩላህ ሙሳ ነጃ ወጣው ፊርዓውን የሞተበት ቀን ስለሆነ፣ ነቢዩላህ ኑህ ዓለይሂ ሰላም ምን የሆኑበት ቀን ስለሆነ፣ ከሰፊናዋ በሰላም የወረዱበት ቀን ስለሆነ ብለዋቸው ለሹክር ነው ሲሏቸው ነሕኑ አውላ ቢሙሳ ሚንኩም ብለው ጾሙት አይደለም? ግን ዓሹራ ቀን ላይ መልካም ነገር ብቻ ነው ወይ የተከሰተው? ብዙ ልብን የሚያደሙ ክስተቶች አልተከሰቱም ወይ?
ተከስተዋል።
ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ነቢዩላህ ያኒ የኛ ነብይ ነቢያችን ዓለይሂ ሰላቱ ወሰላም እጅግ በጣም የሚወዷቸው ከሆኑት የልጅ ልጆቻቸው ውስጥ አንዱ የሆኑት ሰይዱና ሁሰይን የሚገደሉበትን ቦታና ጊዜ አላህ አሳውቋቸዋል እኮ በህይወት እያሉ። እንዲያውም የዝናቡ መላኢካ ሚካኤል ከከርበላ አፈር ይዞ መጥቶላቸው ሁሰይን የሚገደሉበት መሬት አፈር ነው ብሎ አሳይቷቸዋል።
ሱብሃነላህ።
ያም ሆኖ ግን ያችን ቀን በቃ በሀዘን ላሳልፋት እኮ አላሉም ነቢያችን ዓለይሂ ሰላቱ ወሰላም። እና በአንድ ቀን ላይ ኒዕማም ወይም ደግሞ ሀዘን በላእ መከሰቱ ኒዕማውን እርሳው ሀዘኑን ብቻ ነው የምታስታውሰው ማለትን አያመላክትም። እና ይህ የጅህልና ምልክት ነው የሚሆነው እንጂ ጭራሽ ማስረጃ ሊሆን የሚችል ነገር አይደለም።
ናም፣ እንግዲህ ከግራም ከቀኝም ከላይም ከታችም አገላብጦ ለሚያየው ሰው ይህ መውሊድ ሸርዓን ምንም ሐራም የሚያስደርግ ወይንም መጥፎ ቢድዓ የሚያስብል ክስተትና ድርጊት አይደለም በጠቀስነው መልኩ። ነገር ግን ያው ለማስታወስ ያክል እዛ የሚታዩ አንዳንድ አላዋቂ የሆኑ ሰዎች የሚሰሩት ድርጊት መውሊድን ዘም የሚያስደርግ እንዳልሆነ ይሄ አቅለን ሰሊም ያለው ሰው የሚያውቀው ነገር ነውና እኛም ኢንሻአላሁ ተዓላ እንግዲህ ይህን ነገር ለማድረግ እሕቲፋሉንም ለማድረግ አላሁ ተዓላ እንግዲህ ሞራሉንም ቅዋውንም እንዲሰጠን ዱዓ እናደርጋለን። ሱብሃነላህ፣ አንድ ቦታ ወደ ቤኒሻንጉል ጉሙዝ አካባቢ በጣም የሚያዓጅብ ነገር አይቻለሁኝ። በጣም ምስኪን የምትባል እናት እንኳን ሳትቀር በየቤቱ የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ይወጣል። ሼኾችን ወይንም ጥሩ አላህ ዘንድ ያኒ ዱዓቸው ይሰማል ተብሎ የሚታሰቡ ሰዎች ሐታ የነሱን ፍሬ የሚሆኑበት ሰዓት ተጠብቆ ፕሮግራም በእነሱ ነው ሁሉ የሚያወጡበት ደረጃ ደርሰዋል። ያኒ ቤታቸው በረካ እንዲኖረው በበረካ እንዲሞላና እንደዚህ አይነት እሴቶች ሊቀጥሉ ይገባል የሚል መልእክትን ለማስተላለፍ ነው። የተከበራችሁ ተመልካቾቻችን፣ ይህ የዊላዳ ወሊድ ፕሮግራማችን ነው። ኢንሻአላሁ ተዓላ በቀጣይ ክፍሎቻችን ደግሞ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለሳቸው ስብዕና የተወሰኑ ክፍሎችን ከጠቀስን በኋላ ደግሞ ወደ ሰፋ ወዳሉ ኪታቦችም በድጋሚ ያው ረቢዕ አልአወልና ረቢዑ ታኒን ጠቅለል የሚያደርግ የሆነ ፕሮግራም ይዘን የምንመጣ ነው የሚሆነው። አሱና ቲቪን ደግሞ ከቀጥታ ስርጭት በተጨማሪ በተለያዩ የማህበራዊ ሚዲያ ድረገጾቻችን በዩቲዩብ፣ ፌስቡክ እና ቲክቶክ ገጻችን ማግኘት ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።